የኢድ በዓልን ከተመለከተው ዝርዝር ዘገባችን ስንመለስ፣ የኢትዮጵያ ብሔራዊ ምርጫ ቦርድ በቤኒሻንጉል ክልል አብዛኞቹ አካባቢዎችን ጨምሮ ምርጫ በተለያየ ምክንያት ባልተከናወነባቸው ስፍራዎች በዘንድሮ ዓመት ምርጫ ለማከናወን አቅጄ እየሰራው ነው ማለቱን እንመለከታለን።
ቦርዱ ያለፉትን 9 ወራት የስራ አፈጻጸሙን በተለይም የስድስተኛውን ሀገራዊ ምርጫ አፈጻጸም ሪፖርት ባቀረበበት በዚህ መድረክ ሳይካሄድ የዘገየው የአካባቢ ምርጫ ይበልጥ የሕዝብ ውክልና የሚረጋገጥበት ይሆን ዘንድ ጥናት እያስጠናው ነው ብሏል። ዝርዝሩን ኤርሚያስ በጋሻው ነው የሚነግረን።
የኢትዮጵያ ብሔራዊ ምርጫ ቦርድ ያለፉትን 9 ወራት የሥራ አፈጻጸም ሪፖርቱን ከሰሞኑ በሕዝብ እንደራሴዎች ምክር ቤት ለሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ አቅርቦ አስገምግሟል። ሪፖርቱ በአብዛኛው የስድስተኛውን አገራዊ ጠቅላላ ምርጫ አፈጻጸሞች የሸፈነ ሲሆን በሂደቱ በቅድመ ምርጫ፣ በምርጫና በድህረ ምርጫ የተከናወኑ ዋና ዋና ተግባራትና ያጋጠሙ ችግሮች በሰብሳቢዋ ብርቱካን ሚደቅሳ ቀርበዋል። ሰብሳቢዋ ከጠቅላላ ምርጫው በተጨማሪ ቦርዱ ከጠቅላላ ምርጫው ጋር ያስፈጸመው የደቡብ ምዕራብ ኢትዮጵያ ሕዝበ ውሳኔንም አብራርተዋል። በምርጫው ሂደት ከፓርቲዎች ጋር ተግባብቶ በስምምነት መራመድ አስፈላጊ ስለነበር 17 የውይይት መድረኮች ከፖለቲካ ፓርቲዎች ጋር መደረጋቸው ሲገለጽ፣ ምልአተ ሕዝቡ ምርጫ ነክ መረጃዎችንና የቦርዱን ውሳኔዎች ማወቅ ይችል ዘንድም 29 ጋዜጣዊ መግለጫዎች ከመገናኛ ብዙሃን ጋር ተደርገዋል ተብሏል። ቦርዱ ሂደቱ በተለይም ከማህበራዊ ትስስር ገጾች የሐሰተኛ መረጃ ስርጭት የጸዳ እንዲሆን ለማድረግም ከፌስቡክ ኩባንያ ጋር በመነጋገር የተሻለ ጥረት ማድረጉንም የቦርዱ ሰብሳቢ ተናግረዋል። ሰብሳቢዋ ሪፖርቱን ባቀረቡ ጊዜ ከምርጫው መጠናቀቅ በኋላ ከዚህ ቀደም ከነበረው ሂደት በተለየ ድምፅ የተሰጠባቸውን ወረቀቶች ለማስወገድ የሚያስችል መመሪያ ቦርዱ ማዘጋጀቱንና በመመሪያው መሰረትም የምርጫ ባለድርሻ አካላት ተወካዮች በተገኙበት ለታሪክ የሚቀረው ቀርቶ እስካሁን 72 ከመቶው ተወግዷል ብለዋል። የሕዝብ ቆጠራ ሳይደረግ ምርጫ መደረጉ ምርጫ ጣቢያዎችን ከማደራጀት አኳያ እክል ፈጥሮ እንደነበር፣ በተለያዩ አካባቢዎች የሚገኙ ተፈናቃዮችንና አርብቶ አደሮችን በምርጫው ለማሳተፍ አለመቻሉ በሂደቱ ካጋጠሙ ችግሮች መካከል የሚጠቀሱ መሆናቸውን ያነሱት ሰብሳቢዋ በሂደቱ ያጋጠመው የእጩዎች እስር በቀጣይ ሊስተዋል አይገባም ብለዋል።
በምርጫው ወቅት እጩዎች ታስረውብናል፣ እዚህም እዛም። በእርግጥ በየክልሉ የነበሩ የሕግ አስፈጻሚዎች እነዛ እጩዎች በሚታሰሩበት ጊዜ እንዲፈቱ ትብብር አድርገውልናል። ሆኖም ግን በሚቀጥለው የምርጫ ክርክር ወይም የምርጫ ሂደት እጩዎችን ስለማሰርና ስለመፈታት የምንነጋገርበት ነገር መኖር የለበትም።
አክለውም በምክር ቤቱ ዘንድ ለእጩዎች የተሻለ ከለላ የሚያደርግና በአሳሪዎች ላይም የተሻለ ተጠያቂነትን የሚያሰፍን ሕግ ሊታሰብበት ይገባል ብለዋል። በዚሁ ጊዜ ከሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ አባላት ጥያቄዎች ቀርበው በቦርዱ ኃላፊዎች ምላሽና ማብራሪያ ተሰጥቷል። ከተነሱ ጉዳዮች መካከል ምርጫ ባልተደረገባቸው አካባቢዎች በዚህ ዓመት ምርጫ ለማድረግ ቦርዱ ምን ዝግጅት እያደረገ ነው የሚለው ይገኝበታል። ሰብሳቢዋ በአብዛኛው አካባቢው ምርጫ ባለመደረጉ ምክንያት የክልል ምክር ቤት ያልመሰረተውን የቤኒሻንጉል ክልልን ጨምሮ ምርጫ ያልተካሄደባቸውን እንዲሁም የሚደገምባቸውን አካባቢዎች በመጥቀስ ምርጫ ያልተካሄደባቸው አካባቢዎች ጉዳይ ሲታሰብ ቤኒሻንጉልን ትኩረትና ማዕከል ያደረገ ነው ብለዋል።
ስድስተኛው አጠቃላይ ምርጫ የሚባል ደግመን እንዳንጠራ አሁን ወደ ሰባተኛው መሄድ አለብን ባይነን እኛ። ምክንያቱም ብዙ ተምረናል፣ ብዙ አውቀናል፣ መዘጋጀትም አለብን። ካላሻሻልን ምንም ዋጋ የለውም እና ከዛኛው የቀሩን ቅድም እንዳልኩት በጣም አነስተኛ ናቸው እና በተቻለ መጠን በዚሁ በጀት ዓመት ለማጠናቀቅ ነው እየሞከርን ያለ ነው። ከተቻለ ጊዜው ያው እየጠበበ እንደሆነ ይገባናል። በተለይ ቤኒሻንጉልን ነገር በጣም አይናችንን ከፍተን ነው የምንመለከተው እና የምንከታተለው። በፕላናችን እና በሪፖርታችን ሁልጊዜ ለኮሚቴው የምናሳውቀው ይሆናል።
በመድረኩ ከቋሚ ኮሚቴ የተነሳው ሌላው ጉዳይ ከክልል ምክር ቤቶች በታች ባሉ የሕዝብ ውክልና በሚያስፈልጋቸው የአካባቢ ምክር ቤቶች ምርጫ ለማድረግ ያለው የዝግጅት ደረጃ ነበር። የቦርዱ ሰብሳቢ ብርቱካን ሚደቅሳ የአካባቢ ምርጫ መደረግ ከነበረበት ጊዜ የዘገየ መሆኑን በመጥቀስ ቦርዱ ዝግጅት እያደረገ መሆኑን ተናግረዋል። የአካባቢ ምርጫ በየክልሎቹ የሕግ ማዕቀፍ የሚደረግና ከጠቅላላ ምርጫ በላይ ሰፊ የሰው ኃይል የሚጠይቅ መሆኑን ገልጸውም የአስተዳደራዊ መዋቅር ለውጥ ያደረጉ ክልሎች ከአዲስ አበባ በስተቀር ሌሎቹ አለማሳወቃቸውን፣ ያንንም ቦርዱ እየተጠባበቀ መሆኑን ተናግረዋል። በአጠቃላይ ግን የአካባቢ ምርጫን የተሻለ ለማድረግ ቦርዱ ጥናት እያስጠና ነው ብለዋል።
በአጠቃላይ አካባቢ ምርጫን በተመለከተ የተሻለ ውክልናን ለመራጮቻችን ለመስጠት፣ ከመልካም አስተዳደር ጋር ደግሞ democratic governance ለማምጣት የተሻለ አደረጃጀቶችን በየቦታው ክልሎች adapt ሊያደርጉ የሚችሏቸው ምን ምን ሊሆኑ እንደሚችሉ ባለሙያ ቀጥረን ጥናት እያስደረግን ነው። በፍጥነት ይሄ recommendations ወጥቶ ውጤትንም ማነው ስሙ ወጪንም ማዕከል ያደረገ የ efficient የሆነ የምርጫ አፈጻጸም የምናደርግበትን ሁኔታን የሚፈጥር፣ ለዜጎች ደግሞ more empowerment ን የሚያመጣ፣ የምንድን ነው የአስተዳደር ደግሞ ምቹነትን ሊያመጣ የሚችል አሰራሮችን በየቦታው እንዴት introduce ሊደረግ ይችላል የሚለውን ቶሎ አስጠንተን ከክልሎች ጋር ተገናኝተን ለመነጋገር አቅደናል።
የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ሀገራዊ ምርጫ የተገኙ ትምህርቶች በቀጣይ ምርጫ ወቅት በዘላቂነት ጥቅም ላይ እንዲውሉ በሳይንሳዊ መንገድ አስጠንቶ ማጠናቀቁን፣ ይህንኑም ለምክር ቤቱ እንደሚያስገባ በዚሁ ጊዜ ገልጿል። የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ ተቋሙ ሁነኛ የዴሞክራሲ ተቋም ለመሆን የሚያደርገውን ጥረት አጠናክሮ እንዲቀጥል ካሳሰበ በኋላ፣ ቦርዱ በሕዝብ ዘንድ ያለው ተአማኒነት እንዳይሸረሸር ከክልል፣ ከዞንና ከወረዳ አመራሮች ጋር በቅንጅት መስራትና የሚታዩ ችግሮችን ማስወገድ እንደሚገባውም አክሎ አመልክቷል። በዚህ መድረክ ላይ እነዚህን አስተያየቶች የሰጡት የቋሚ ኮሚቴው ሰብሳቢ እጸገነት መንግስቱ የሴቶች ተሳትፎን በተመለከተ ጠንከር ያለ አቋም አንጸባርቀዋል።
የሚወጡ መመሪያዎች ላይ በግልጽ ነው መቀመጥ ያለበት። 50% አባላቶቻቸው ሴት ሊሆኑ ይገባል የሚል አቋም አለኝ በግሌ። Because መሬት ላይ ያለው ሀቅ 50% ሴቷ ናት። የምን 10% ነው? የምን 20% ነው? እኔ አይገባኝም። ይሄ እስከ መቼ ነው የምንቀጥለው በእንደዚህ አይነት ሁኔታ? አሁን በዚህ ክፍለ ዘመን በድንጋዩ ዘመን የሚባለው በ primitive stage እያሰብን ልንቀጥል አንችልም። ዛሬ ላይ አቅም የፈጠሩ እጅግ በጣም በርካታ ሴቶች ባሉበት ሀገር ውስጥ ነው እየኖርን ያለ ነው። የሚታዩበት አይን double መነጽር ካልሆነ በስተቀር እያየን ነው። አይቶ የማለፍ ጉዳይ አሁን ሊኖር አይችልም። ስለዚህ የመብት issue ነው። ይሄ የመብት ጉዳይ ነው። ህገ መንግስታዊ መብት ነው። ማንም ሰው በግል ተነስቶ ለሴቶች ያጎናጸፋቸው መብት ሳይሆን በህገ መንግስቱ ሴቶች በየትኛውም ረገድ በየትኛውም ዘርፍ እኩል የመጠቀም right ተሰጥቷቸዋል። Period.